ምን እያሰብን ነው? ወዴት እየሄድን ነው? ምን እያሰብን ነው? ወዴት እየሄድን ነው? እኛ በአሁኑ ሰዓት ምን ላይ ነን? እኛ በስደት ያለን እህቶች ምን ላይ ነን? ወዴት እየሄድን ነው? ውድ ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቤተሰቦች አህለን ወሳህለን የመርሐባ ብያለሁ። ውድ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? በያለም ዳርቻ በሙሉ በስደት ያላችሁ እህቶች ሰላም ሰላም ብያለሁ። አላህ ሰላማችሁን ብዝት ያርግላችሁ። ውድ ቤተሰቦች፣ የመጣሁበት ሀሳብ ዛሬ እኛ እህቶች በስደት ያለን እህቶች በስደት ላይ እያለን ምን ላይ ነው ያለነው? እንዴትስ ነው የምንኖረው? ምንስ እየሆን ነው ያለነው? ውድ ቤተሰቦች፣ ሁልጊዜ ስራ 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 እያል ስንታመም እንኳ ራሱ እያወቅነው አይደለም። ውድ እህቴ፣ መጀመሪያ ለራስሽ፣ መጀመሪያ ለራስሽ፣ መጀመሪያ አንቺ ደህና ስትሆኚ ነው ሁሉም የሚያምረው ማለት ነው። ውድ እህቴ ራስሽን ጠብቂ፣ ራስሽን ጉዳት ላይ አትጣይ። ውድ እህቴ አንቺ ራስሽን ካልተንከባከብሽ ማንም ሰው አያስብልሽም። ቤተሰብ ብትዩ፣ ባል ብትዩ፣ ሁሉም ራስሽን ለመጠበቅ ሞክሪ። ሚዲያው በዚህ ሰሞን እያየሽው ነው መቼም ሚዲያ ተጠቃሚ ነን በጠቅላላ ማለት ነው። እና የጤናችን ነገር አሳሳቢ ነው። ቤት ቁጠረው። ሚዲያ ላይ ያልወጡ እህቶች ብዙ አሉ። የፈሩ እህቶች ብዙ አሉ። ፈርተው ወደ ሚዲያ ያልወጡ ብዙ አሉ። ችግር ላይ ያሉ እያመመን ለገንዘብ ብሎ ገንዘብ እኮ ሲቀር ይቀራል። ውድ እህቴ የአመት ደሞዝሽ ቀርቶ አይደለም የ2 አመት ደሞዝሽ ያንቺን ጤና አይመልስም። ምን እያሰብን ነው? ስንታመም ዝም ብለን ስንሰራ፣ ስንታመም ዝም ብለን ስንተኛ፣ ተዛ ተነስተን እንቅልፍ የለ እረፍት የለ የመዳምን ቤት እናሯሩጣለን። የኔ ውድ እህት ራስሽን ጠብቂ፣ ራስሽን አታውርጂ ወደታች። ለጤናሽ ሌት ተቀን ትጊ። ስሜት ገና ሲሰማሽ ወደ ሐኪም ቤት ለመሄድ ሞክሪ። ስበቡን አድርሺ። ሐኪም ቤት ስበብ ነው፣ አዳኛው አላህ ነው። አላሁ ስብሓነሁ ወተዓላ አፊያችንን ሲመልስ ይመልሰዋል። ላኪን ግን ስበብ መሆን አለብን። ስበቡን ማድረስ አለብን። ዝም አንበል እህቴ፣ ዝም አትበይ እህቴ፣ ንቂ። በጤናሽ በኩል ንቂ። እየተጎዳሽ ነው። ጉዳት እየደረሰብን ነው እህቴዋ። አብሽሪ፣ ብርቱ ሁኚ፣ ጠንካራ ሁኚ። ማንም እንዳያታልልሽ፣ እንዳትታለል እህቴ። በቴሌፎን ምላሱን ቅቤ ቀብቶ ይመጣል፣ በስልክሽ ማለት ነው፣ በገዛ ስልክሽ። የዛን ጊዜ ንቂ፣ ምረጭ፣ ለአንቺ ጠቃሚው ምረጭ። ብዙ ታውቂያለሽ። ስደት ላይ ስትመጪ ራስሽን ልለውጭ ነው። በስልክ እንዳትታለል እህቴ። ነገ ዛሬ እያልሽ አፍያሽን እንዳትጎጂ እህቴ። ብርቱ ሁኚ እህቴ።
አብሽሪ፣ ጠንክሪ። ስደት ላይ ስትወጪ ቤተሰቦችሽን በተመጣጣኝ ልትደግፊ፣ ራስሽን ልለውጪ ነው የመጣሽው እንጂ አገር መቀየር አምሮሽ አይደለም። ሽንት ቤት ማጠብ አምሮሽ አይደለም። ሽንት ቤት ልታጥቢ የመጣሽው ራስሽን ልቀይሬ ነው አይደል? እንደ ውድ እህቴ መልሱን ላንቺ። ብርሽን በቀላሉ እንዳታባክኝ፣ ንቁ ሁኚ። እወቂበት። አብሽሪ፣ አላህ ካንቺ ጋር ነው። ሶላትሽን እየሰገድሽ ዱዓሽን እያረግሽ ፈጣሪ ካንቺ ጋር ነው። ሁልጊዜም አይረሳንም እኮ፣ ከኋላችንም ከፊታችንም ጠባቂያችን አላህ ነው። በዛ ላይ ደግሞ አንቺ ጎበዝ ሁኚ። አላህ ግዳፍ ሲሰጥሽ እገዙኝ ያግዛችኋለሁ ብሎናል እኮ አላህ። ስለዚህ ሁሉንም ለአላህ ለቀን ሳይሆን እኛም ስበቡን እያደረስን ነው። ጤናሽ ሲታወክ ወደ ሐኪም ቤት፣ ሐኪም ቤት ታልወሰድሽ ዝም አትበይ። ያለችሽን ይዘሽ ወደ ሀገርሽ በሰዓት። ከዛሬ ነገ እያልሽ እከፋ ደረጃ ላይ ይደርሳል በሽታሽ፣ የመዳኑ ተስፋ ያቆለቁልብናል ማለት ነው። አብሽሪ አብሽሪ፣ እንዳይከፋሽ፣ እንዳትጨናነቂ እህቴዋ። እንደ ሻማ እየቀለጥን እኛ ለቤተሰብ።